ይህ ፕሮግራም የሼኽ ሰይድ ጫልዬን አንጸባራቂ የህይወት ታሪክ በተከታታይ ክፍሎች ወደ እናንተ የምናደርስበት ፕሮግራም ነው። መርከዙል መሻሪዕ እውነታና ግልጽ መረጃ። አቅራቢ ሐያት ጫሊ።
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የመርከዙል መሻሪዕ ዩቲዩብ ቻናል ተከታታዮቻችን እንደምን አላችሁልን? እኔ ደህና ነኝ አልሐምዱሊላሂ ረቢል ዓለሚን። እንግዲህ ዛሬ ማለት ነው በቀጣይ የሼኾቹን የሼህ ሰይድ ጫሊን የህይወት ታሪክ የምናጠነጥንበትን ክፍል ቀጣዩን ክፍል ይዤ ቀርቤያለሁ ማለት ነው። أذكر نفسي وإياكم بإخلاص النية لله تبارك وتعالى። ሁላችንም ንያችንን ለአላሁ ተዓላ አጥርተን እንድንከታተል አስታውሳለሁ ማለት ነው። እንደዚሁም ለመርከዙል መሻሪዕ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ፣ እንደዚሁም ደግሞ ለሌሎች አህባቦቻችን share በማድረግ፣ እንደዚሁም ደግሞ ሁሌም የተለመደውን ደስ የሚለውን አስተያየታችሁን እንድጽፉልን አስታውሳለሁ ማለት ነው። መርሀባ ኢንሻ አላሁ ተዓላ። እንግዲህ ባለፈው ክፍላችን ማለት ነው እያወሳን የነበረው የእናት ቤተሰብን ነበረ። የእናት ቤተሰብን ጀምረን አባት አያታቸው ሼህ ሙሐመድ ኢማም ላይ ነበር ያቆምነው ማለት ነው። መርሀባ እንቀጥላለን። ሊላሂ ተዓላ። ሼህ ሙሐመድ ኢማም ሊቅና ምሩቅ ናቸው። የሻፍዒ መዝሀብ ተከታይ ነበሩ። ጡላብ የተሰኘውን መጽሐፍ በቃላቸው የተማሩ እንዲሁም የተማሩትን ድርሳን በመንዙማ መልክ ወዲህም በኦሮምኛና በአማርኛ ተጨማሪ የተውሂድ ድርሳኖችን ቀምመው አዘጋጅተዋል። በእውቀት አንጋፋነትን ዘልቀው ታይተዋል። በሌላ በኩል የሼህ ቡሽራ ሙሐመድ ወዳጅ የነበሩ ሲሆን ሼህ ቡሽራ ለሼህ ሙሐመድ ኢማም የላቀ ክብር ነበራቸው። በአንድ ወቅት ፈልገው ከገታ ወደ ወረዋዩ ተጉዘው ሼህ ሙሐመድ ኢማምን ዘይረው አክብሮታቸውን ገልጸው ነበረ። ያን ያህል ክብሩ ነበሩ። ሼህ ሙሐመድ ኢማም ሲኖሩ ከእመት አስማ የህያ ጋር ተጣመሩ፣ ትዳርም መሰረቱ፣ ጎጆ ጣሉ። ሼህ አህመድያ ዘቡራ እንዲሁም ስሟ ያልታወቀች እንስትን ልጆችን አፈሩ። በስተመጨረሻም በ1306 ዓመተ ሂጅራ እንደዚሁም በ1880 ዓመተ ኢትዮጵያ ለህልፈት በቁ። ሼህ አህመድ ኢማም ለሼህ ሰይድ ጫሊ በእናታቸው በኩል አያት ናቸው። እመት አስማ የህያ የሼህ ሰይድ ጫሊ አያት። እመት ዘቡራ በእናታቸው በኩል የወረሂመኖ ተመዛዥ ናቸው ይባላል። ከወረሂመኖ ዋርካ ከሼህ ዩሱፍ የዘር ሐረግ እንደሚመዘዙ ይነገራል። ሼህ ዩሱፍ ወይዘሮ ሀሊመት ዳሬን አግብተው የጀማ ንጉስ ሼህ መሐመድ ሻፊ ሚስት የሼህ መሐመድ ሻፊ ሚስት ወይዘሮ ቡልቡሌ የሱፍ ለጎንደሬ ሊቃውንት ቅድመ አያት የሆኑት ሼህ መሐመድ ዘይን የሱፍ፣ ስመ ክቡር የወረሂመኖ ሊቀ ሊቃውንት ሼህ ሰይድ ሼህ የህያ የሱፍ፣ የሼህ ሙሐመድ አሊ ኩሬብ በእናታቸው በወይዘሮ ቁረቱ በኩል አያት ሼህ አብዱላህ የሱፍ፣ ሼህ አብደሌ የሱፍ፣ የሼህ አህመድ ዲማ እናት ወይዘሮ መርየም የሱፍ፣ የራስ በሽር አያት ወይዘሮ ብሪቱ የሱፍ፣ የሼህ አህመድ አደም የዳንኤል አወል አያት ወይዘሮ ሀሊማ የሱፍ። ሱብሃነላህ ተመልከቱ እንግዲህ መተሳሰራቸው፣ እርስ በራሳቸው የተሳሰሩ ናቸው። ሱብሃነላህ የኛ ሼሆች ማለት ነው። አጂብ እንግዲህ የሼህ አህመድ አደም የዳንኤል አወል ማለት ነው አያት ወይዘሮ ሀሊማ የሱፍ፣ የሼህ አብዱልረሂም ኑር አዲስ የሼህ ከረም አያት ወይዘሮ አሚናት የሱፍ፣ በቦረና አካባቢ ዘሮቿ የተሰራጩት ወይዘሮ ሎሚታ የሱፍ፣ በቃሉ አካባቢ የኖረችው ወይዘሮ አንሻዬ የሱፍ፣ እንዲሁም የሼህ አሊ ጎንደር እናት ወይዘሮ ፋጡማ የሱፍ የቤቱ ሀረጋማ ቡቃያዎች ናቸው። ከሼህ ዩሱፍ ልጆች መካከል ከሼህ ሰይድ የህያ የሱፍ በወረሂመኑ ዘወሲሳይ በተባለ ዘውሲሲ በተባለ ስፍራ የነገሱ አንጋፋ ሊቅ ናቸው። የስምንት ሚስቶች ነበራቸው። እንግዲህ እነዚህ እነማን ናቸው? ሼህ ሰይድ የህያ የተባሉት ማለት ነው። ሼህ ሰይድ የህያ የሱፍ የተባሉት ስምንት ሚስቶችን ነበሯቸው። የበኩሯ ወይዘሮ እሜቴ አየሁ ትባላለች። ወይዘሮ እሜቴ አየሁ ሊበን የእቴጌ መነን ሊበን እህት ናቸው። ከእሜቴ አየሁ አምስት ልጆችን ወልደዋል። አባ ሼህ ሁሴን የክቡር ልጃቸው እሜቴ አንሻ ከተባሉ ከሁለተኛዋ ሚስታቸው 13 ልጆችን ወልደዋል። ሶስተኛዋ ሚስታቸው እሜቴ አስያ አሮጌ ቡርቃ ደግሞ ስምንት ልጆች ከእሜቴ አስያ አሮጌ ቦርቃ ከተባሉት ደግሞ ስምንት ልጆቹ ወልደዋል። እንደሚታመነው እንዲህ እንዲያ የሆኑ ልጆቻቸው 44 ይደርሳሉ። ከሼህ ሰይድ የሕያ የተገኘችው ሚስታቸው ከየትኛዋ ሚስታቸው እንደተወለደች ባይታወቅም ከ44ቱ ልጆቻቸው መካከል እመት አስያ የሕያ ትታወቃለች። እመት አስያ ሼህ ሙሐመድ ኢማምን ተጣምራ እመት ዘቡራን ሙሐመድን ትወልዳለች። እመት አስያ የሕያ ለሼህ ሰይድ ጫሌ አያት ነች። እመት ዘቡራ ሙሐመድ በ1878 ሼህ ሙሐመድ ኢማም እና እመት አስያ የሕያ እመት ዘቡራን ወለዱ። በሌላ በኩል እመት ዘቡራ በእናቷ ወገን ከአርጎቦች ጋር ትገናኛለች። ከሼህ አህመድ አልሃዲ ጋር ትዛመዳለች ይባላል። የእመት ዘቡራ ውልደት እና እድገት ግን በዋዩ አካባቢ መሆኑ ይታወቃል። የሼህ ሙሐመድ ኢማም ቤት ክቡር ነው። ከእመት ዘቡራ ባሻገር ሼህ አህመድያ የተባሉ ወንድ ልጅና ሌላ ስሟ ያልተታወቀች እንስት ልጆች ነበሯቸው። ሼህ ሰይድ ጫሌ በአንድ የግጥም መድብላቸው ስለ አያታቸው ሼህ ሙሐመድ ኢማም ጥቁምታ ከሰጡ በኋላ ታሪኩ አለው ጥፍጥና በማለት አጎታቸውን ሼህ አህመድያን ያውሳሉ። የሼህ ሙሐመድ ኢማም ሌላኛዋ ልጅ የዘቡራ ትልቅ እህት ናት። አባ ጂሃድ የተባሉ ሊቅ አግብታ ኑራለች። በርካታ ውብ ልጆችንም ወልዳለች። የአባ ጂሃድ አባት ሼህ አህመድ ይባላሉ። በለጋስነታቸው ይታወቃል። ሼህ ሰይድ ጫሌ ሲገልጿቸው ይሁንብህ አላህ በወልዩ በሼህ አህመድ ቸር በሆነው እንደ ባህር ይላሉ። የሼህ አህመድን ልጅ አባ ጂሃድን ሲዘክሩ ደግሞ እንዲህ ይላሉ። በእርስዎ ልጅ በአባ ጂሃድ ለሰው ጉዳይ በሚዋደቅ ይላሉ። የአክስት በዓል ናቸው። እናም ሼህ መሐመድ ኢማምም ሆኑ ፍሬዎቻቸው ክቡራን ናቸው። በተለይም በቤቱ ጎልቶ የሚታወቀው ግን ዘቡራ በተሰኙት ኮከቢት ልጃቸው ነው። ከባላባትና ከክቡራን ተጣማሪዎች የተወለደችው እመት ዘቡራ ውብ ጸባይ፣ ማራኪ ቁመና ነበራቸው ይባላል። እጅግ ደግነትን ነበራቸው። ለአላህ አምልኮን ያሳመሩ፣ አብዝተው በማስታወስን የኖሩ መልከ መልካም ነበሩ። እመት ዘቡራ ለእልኝታ ግቡእ ነበሩ። የደስደስም የበዛላቸው፣ ለዛ የፈሰሰላቸው አንድ የሚነገርላቸው ገጠመኝ ያላቸው እመት ዘቡራ ዋዩ አካባቢ በነበሩበት ወቅት የአባታቸው ተቀላቢ ደረሶች አብረው ይኖሩ ነበረ። ነገር ግን ወንድና ሴት በቀላሉ መቀላቀላቸው መተያየታቸውን እክትላጥ አጥብቆ ይከለክል ነበር። ይህም የሴት ከወንድ መቀላቀሉ እንዳይተዋወቁ ያደርጋል። ዘቡራና ደረሶቹም እንደዛ ሆነዋል። አንድ ዕለት ተማሪዎቹ ልብስ ለማጠብ ወደ ወንዝ ወረዱ። እንደ አጋጣሚ ዘቡራም ውሃ ሲቀዱ ተመለከቱ። በውበታቸው ተማረኩ። ደግሞም ለተመልካቾች አጌጥ ናት የሚለውን የቁርአን አያ ይላሉ። ወዘየናሃ ሊናዚሪን የሚለውን ማለት ነው ሲሉ ገሰጹ። ለገለጻቸው የተጠቀሙት የቁርአን አያ አንቀጽ ሲሆን እመት ዘቡራ እንዳትሰማቸው ዘንድ ይመስላል። በአረበኛ በቁርአን አያ የገለጿቸው ማለት ነው የዘየዱት መሆኑ ነው። አንቀጹ የተነገረው የሰማዩን ውበት ለመግለጽ ቢሆንም ደረሶቹ የዘቡራን ቁንጅና ለመግለጽ አመሰጠሩበት። ይህ አይነቱን ገለጻ የመዋስ ዘይቤ በአረበኛ የሰዋሰው የስነ ሰሪቃ ተብሎ ይታወቃል። ሁለቱ ተማሪዎች በላጋ የተሰኘውን የእውቀት ዘርፍ እንደተማሩ ያሳውቃል። እመት ዘቡራ በምላሻቸው ወሐፊዝናሃ ሚን ኩሊ ሸይጣን ረጂም፣ ከተረገመው ሸይጣን ሁሉ ጠበቅናት የሚለውን መልስ ይሰጣሉ። ሱብሃነላህ። በኩምታ አሸነፉ። የተወረወረባቸውን ተቀብለው በወጉ መከቱ። ምንም ቁንጅናዬ ቢስባችሁም ሸይጣን እንዳያሳስታችሁ እኔ በአምላኬ ከሸይጣን የተጠበቅኩ ነኝ ማለታቸው ነበረ። ሁለቱ ደረሶች ተራ የገጠር ኮረዳ አድርገው ያሰቧቸው እንስት የእነርሱን የረቀቀ ቅኔ መረዳታቸው አስደነግጣቸውና ከአካባቢው በፍጥነት ተሰወሩ ይባላል። ይህ የእመት ዘቡራ መጥቀት በተፈጥሮ ኢልሃምና በትምህርት የተገኘ መሆኑ ይነገራል። ወዲህም አዋቂ ነበሩ። የእስልምናን አስተምሮት ጠንቅቀው ያውቁ ነበረ። ቅዱስ ቁርአንን በቃላቸው አጠንጥነው ይዘዋል። ቅዱስ ቁርአንን በስርዓታዊ ድምፅ የማንበብ ተጅዊድም አተጅዊድ ክህሎት ገብይተዋል።
እንዲሁም የኢማም አልገዛሊ ማለት ነው፣ የኢማም አልገዛሊ ኢህያ ዑሉሙዲን የተባለውን ኪታባቸውን ድርሳናቸውን በህሊናቸው ሐፍዘው ሱብሃነላህ በህሊናቸው ሸምድደዋል። የአረበኛ ጽሁፍ ልዩ ችሎታም ነበራቸው። በእውቀት ቅብብሎች ሂደት ወሳኝ ሚና ተጫውተዋል። እመት ዘቡራ በአማርኛ ቋንቋ ምጡቅ ነበሩ። ውስን ግጥሞችና ምሳሌያዊ አባባሎችን በቃል አስተላልፈዋል። እነሱም ከ50 ፍልቅልቅ ይበቃል አንድ ምርቅ፣ እንደ ሰው ለማግባት ሀገር የማላጣው፣ ሰይድን ለመውለድ ገንደ ጎራ መጣሁ፣ ነጭ ነጭ ብሎ ምንድን እፈትላለሁ፣ ሌላ ደርቡብኝ ቅናት እሞታለሁ በማለት የሚሉ ስነ ቃሎችን አነባብረዋል። እመት ዘቡራ በአምልኮ ምስጉን ነበሩ። ለአላህ እጅግ በመስገድ ይታወቃሉ። ሳያናጥቡ ሌሊት ይቆማሉ። በአንድ ክስተት ውስጥ ቅሩብ የአላህ አገልጋይ መሆናቸውን አስመስክረዋል። እንዲህ ነው ነገሩ። ለረጅም ጊዜ ልጅ ለመውለድ ተስኗቸው ኖረዋል። በአንድ ወቅት በቤታቸው ዱዓ ደግሰው አንጋፋ ሊቆችን ጠሩ። ልጅ እንዲያገኙ ዱዓ ያደርጉላቸው ዘንድ ጠየቁ። ዱዓው ተጀመረ። ድንገት ከዱዓ አድራጊዎች መካከል አንድ ምርቃት ወደ እመት ዘቡራ ተወረወረ። ሰባት ልጆችን አላህ ይሰጥሻል የሚል ተስፋ ተሰነዘረ። የእመት ዘቡራ ምላሽ ግን ያልተጠበቀ ነበር። ልጅ ቸግሯቸው የኖሩ ሳይመስሉ ለመውለድ ያልናፈቁትን ያህል ማለት ነው ትንግርታዊ መልስን ሰጡ። የሰባት ልጅ ዕጣ ያለው አንድ ልጅ ነው የምፈቅደው። ቀሪ የህይወት ዘመኔ እድሜን ሰባት ልጅ በማርገዝና በመውለድ በኋላም ደግሞ ልጅ በማሳደግ ሳይሆን አላህን በመገዛት ነው ማሳለፍ የምፈልገዋል። ዱዓ አድራጊዎችን ተረተሩ። በእርሷ ሐሳብ ተስማሙ። ሐሳቡን ፈጸሙ። ስኬታማ መሆኑ በክስተቱ ውስጥ የተንጸባረቀው የእመት ዘቡራ ምላሽ ለአላህ ከነበራቸው ፍቅር ነው የመነጨ ነው። ልጅ ቸግሯቸው ቢኖሩም ለመውለድ እጅግ ቢከጅሉም አላህን ከመገዛት እንዲልቅባቸው ግን አልፈቀዱም። ውሳኔያቸው ደረጃቸውን በቀላሉ እንዲገመት አያስደርግም። በሶስተኛው ሂጅሪያ ክፍለ ዘመን በደማስቆ ውስጥ ገነው ከኖሩ ሊቆች መካከል ኢማሙ ዩሱፍ ኢብኑ አስባጥ ተባሉ ሲጠቀሱ ባለቤታቸው እመት ኑሲያ ቢንት ሱለይማን ደግሞ አብራ የምታወስ ጉልህ መናኔ ነበረች። በአንድ ወቅት ልጅ በወለደችበት ዕለት አምላኬ ሆይ አንተን ለማገልገል ብቁ እንዳልሆንኩ አስተውለሃልና ልጅ በማሳደግ እንድጠመድ ዘንድ ነው አደረክ አለች። ልጅ በማሳደግ በሚባክነው ጊዜዋ አዘነች። ኢትዮጵያዊዋ እመት ዘውራም ተመሳሳይ የመላቅ እሳቤ ነው ያንጸባረቁት። እመት ዘውራ በህይወት ዓለም በተለያየ ወቅት ሶስት ጊዜ ትዳር ሞክረው ነበር። በልጅ እጦት ሰበብ ሁለት ቤት አፍርሰዋል። በሶስተኛ ቤታቸው ግን ጸንተው በእርግጥ ያኔም ተመሳሳይ የልጅ እጦት ቢያጋጥማቸውም እንዲህ እንዲያ እየተፈተኑ ላቁ። በስተመጨረሻም በ1874 አንድ ብቸኛ ልጃቸውን ወለዱ። ጨርሰው ሳያሳድጉ በ1878 ለህልፈት በቁ። በጫሌ መንደር በክቡር አረፉ። እመት ዘቡራ የሼህ ሰይድ ጫሌ እናት ናቸው። እንዲሁም ሆነና በአንድ በኩል የአቶ ሻፊ የልጅ ልጅ፣ የሼህ ያሲን ደግሞ እንደዚሁ የልጅ ልጅ እና የሼህ እብራሂም ልጅ የሆኑት፣ በሌላ በኩል የሼህ ሙሐመድ ኢማም የልጅ ልጅ እና የእመት ዘቡራ ልጅ የሆኑት ሼህ ሰይድ ጫሌ ከመወለዳቸው በፊት በላይ ገንዳ ሰንሰለታቸው እጅግም ሽርንጉድ አስደርገዋል። ሽርንጉድ አስደግሰዋል። በጦሐራ ማሕጠን ተረማምደዋል። ከነዚያ ቤተሰቦች ተቀምመው ተጸንሰው ተወልደው ለሀገር ነግተዋል። ምዕራፍ 3 ከጽንሰት እስከ እድገት። ጽንሰት የወላጆች ጥምረት። የወላጆች ጥምረት። ሼህ እብራሂም ያሲን ነዋሪነታቸው በጫሌ መንደር ሆኗል። የበዛው ህይወታቸውን በብቸኝነት ገራገር በምንስፍና ቅመራ ታጥረው አሳልፈዋል። በዓለም በቃኝ ቢኖሩም እንደ ጓደኞቻቸው ሼህ አህመድ አልሃዲና እንደ ሼህ አህመድ አህመዴ ዘራቸውን ሳይተኩ ከማለፍ ግን ለጥቂት ድነዋል። እመት ዘቡራ በእመት ዘቡራ አማካኝነት አይናቸውን በአይናቸው አይተዋል። እመት ዘቡራ የሼህ ሙሐመድ ኢማም ልጅ ናቸው። ዋዩ አካባቢ ኗሪ ነበሩ። እዚያ ሲኖሩ ሁለት ጊዜ አግብተው ፈተዋል። በቅድሚያ ሰንኮራ አካባቢ ኗሪ ነበሩ። እዚያ ሲኖሩ ሁለት ጊዜ አግብተው ፈተዋል። በቅድሚያ ሰንኮራ ከተባለ አካባቢ ለአንድ ባላባት ተድረዋል። ሆኖም አብሬያት ስተኛ ነብር እላይ ላይ ይዘላል፣ መተኛት አጣሁኝ በማለት አማረራቸው። ቀጥሎም ይህች ሴት ጂኒ አለባት በሽተኛ ናት በማለት ፈታቸው። አጀብ ቀድር አለማወቅ ጉድ። ወደ ቤተሰቦቻቸው ወደ ቤተሰቦቿ መለሷቸው። ጥቂት ጊዜ ቆይታ ቆዩ። ከዛ ገርፋ በተባለው አካባቢ ተዳሩ። ያጋቧቸው ለሼህ ሸረፈዲን ሂና አያት አስቃሪ ወይም አስቃሪ የተባሉት ሼህ ሲሆኑ በትዳር ሲኖሩ ልጅ ለመውለድ ተሳናቸው። በስተመጨረሻም ሊቁ ልጅ እፈልጋለሁ በማለት ፈቷቸው። ወዲህም ሼህ ኢብራሂም ያሲን ሚስት ሳያገቡ ረጅም ጊዜ አስቆጥረዋል። ድንገት የእመት ዘቡራን ማንነት ሰሙ። ፈለጓቸው፣ ማጓቸው፣ ጓጉላቸው፣ አጀብ ሙሀባ ሳይሳሱላቸው የእርሳቸውን ወዳጆች ለእርሷ ደግሞ ዘመዶች የሆኑ ሊቆች ረማጭ አድርገው ላኩባቸው። ሼህ አሕመድ አልሃዲን፣ ሼህ በሺር ደለመኔን ሌሎች ክቡራኖችን ሽማግሌ አድርገው አቀረቡባቸው። ነገር ግን ከቤተሰቧ በኩል እሽታ ተነፈጉ። የእመት ዘቡራ አባት የሆኑት የዘቡራዬ ገና ነው ባሏ አሉ። ሰግተው ነበረ። የልጃቸው ቤት ሶስተኛ ጊዜ እንዳይፈርስ በመጠንቀቅ መጠንቀቅን አስቀደሙ። ምናልባትም የሼህ ኢብራሂም እድሜ ማለቱ ምክንያት አድርገው ጥምረቱን ተቃወሙ። የፈገገው የሼህ ኢብራሂም መሻት ግን ነደደ። ለዘቡራ ተሰደደ። ሼህ ኢብራሂም ከወረባቦ ወደ ወረዋዩ ሄዱ። መጀብ ሙሀባ እንደው ጉድ ነው። የባላባቱን የሙሐመድ ኢማምን ቤት ፈቀዱ። አጭር ንግግር አደረጉ። ስጡኝ ልጅሁን፣ ስጡኝ ልጅሁን፣ እሷ ዘቡር ብትሆንም እኛ ፉርቃን ነን አሉ። አጂብ ንግግር። የዚህኔ አባትየው ተደሰቱ። እውነትም አንተ ደርሰሃል በማለት ፈቀዱ። እዚያው አጋቡ። ሰርግና ምላሹን የሙርጃህ ሼህ አመቻችተው ሰረጉ። ሼህ ኢብራሂም እመት ዘቡራን ተጣመሩ። ከዋዮ ወደ ጫሌ መንደር ይዘው በረሩ። ዘቡራ ውብ ነበሩ። የባላባትም ልጅ ናቸው። ሁለት ጊዜ አግብተው ፈተዋል። የፍች ምክንያታቸው ልጅ ለመውለድ አለመቻላቸው ነው። ምናልባትም ይሰምር እንደው አልመው ነበረ ሼህ ኢብራሂም ያገቡ ፈቅደውም የተጣመሩት። የሁለቱ ጥምረት ሰክኖ ቀጠለ። ጊዜያትን ጠቀለለ። ወላኪን አሁን ነገር ግን የመውለድ ነገር ለጊዜያት ዘገየ። ሼህ ኢብራሂም ለእመት ዘቡራ ክብረ ሕሊና አሰቡ። መገን ሼኾቻችን ከማን እንደሆን ባይታወቅም አላህ ልጅ አልሰጠንም እያሉ እመት ዘቡራ ከሌላ አባወራ ጋር ተጣምረው ማለት ነው የመውለድን ሙከራ እንዲያደርጉ በተደጋጋሚ ሀሳብ ያቀርቡ ነበረ። አንድ ዕለት እመት ዘቡራ ቀጭን ምላሽ ሰጡ። ከእርስዎ ጋር መሆንን የምመርጠው ለሌሊት ሶላት ስል ነው አሉ። ሌላ ባል የማግኘት እድል የሌለኝ ሆኖ አይደለም አሉ። ሼህ ኢብራሂም የሌሊት ሶላትን ያበዛሉ። እመት ዘቡራም አብረዋቸው ይሰግዱ ነበረ። ከሌሊት ሶላት ፍቅራቸው ባሻገር እንደ ሰው ለማግባት በሀገሬ ማላጣው ሰይድን ለመውለድ ገንደ ጎራ መጣሁ የሚል ምላሽ መስጠታቸውም ይነገራል። ግዙፍ ዓላማ ያላቸው መሆኑን ተሳብቋል። ሼህ ኢብራሂም ከባለቤታቸው ባገኙት ምላሽ ከልብ ተደሰቱ፣ ከልብ ተነኩ፣ ተንሰቅስቀውም አለቀሱ። ምንም የማይሳነው አላህ ፍሬ ልጅ ይሰጣቸው ዘንድም ይማጸኑት ጀመር። በሌላ በኩል ሁለቱ ተጣማሪዎች ልጅ ለመውለድ ባለመቻላቸው የሼህ ኢብራሂም ዘመድና ወዳጅ እንዲሁም የወረባቦ ገዢ የሆኑትን ቢትወደድ ወሌ ጉይሳ ሀሳብ ገባቸው። የሼህ ኢብራሂም ዕጣ ፋንታ አሳዘናቸው። እንዲሁም እንግዲህ እስካሁን አልወለዱም ከሌላ ልዳረው እንዴ እንጂ በማለት የጋብቻ እንቅስቃሴ ጀመሩ። ይሄ ዜና ከእመት ዘቡራ ዘንድ ደረሰ። የድንገት አስቆጨ። ነጭ ነጭ ብሎ ምንድን እፈትላለሁ ሌላ አደረጉብኝ ቅናት ሞታለሁ የሚለውን ንግግራቸውን እንግዲህ በማለት እመት ዘቡራ ገጠሙ። በዚህ ተነሳስተው ወደ አላህ አፋጣኝንም ዱዓ ለማስደረግ ከቤታቸው ከሼህ ኢብራሂም ጋር ተስማሙ። ውድና የተከበራችሁ ተመልካቾቻችን እንግዲህ ማለት ነው ውድ አድማጮቻችን አላህ ሱብሓነሁ ወተዓላ ፈቅዶ እስካሁን ድረስ ሶብር አድርጋችሁ የሼሆቹን ደስ የሚል ታሪካቸውን እያዳመጣችሁ ስለቆያችሁ ከልብ እያመሰገንኩኝ ኢንሻአላሁ ተዓላ በቀጣይ እስከምንገናኝ ድረስ በያላችሁበት የአላሁ ሱብሓነሁ ወተዓላ ጥበቃ አይለያችሁ፣ ረሕመቱ፣ ረድኤቱ፣ በረከቱ ከእናንተ ጋር ይሁን እያልኩኝ ኢንሻአላሁ ተዓላ አላሁ ተዓላ ደግሞ በሼሆቻችን ሀያት ሰምተን የምንጠቀምባቸው አላህ ያድርገን። ያ ረቢ ያ አላህ ቢሐቂ ሱብሓነከ ረቢ ዒዘቲ አማ የሲፉን ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። አላሁመ ሰሊ ወሰሊም ወባሪክ ዐላ ሰይዲና ወሐቢብና ወመውላና ሙሐመድ። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ።